እፈተዋለሁ። አየህ እንዴት መሰለ ነገራቶች የሚሄዱት በየት ሁኔታ መሰለ። ለምሳሌ አሁን እኔ ከኔ ጋር የሆነ ነገር ጎሎበት ይሆናል የሄደው ያልኩ ምን አይነት ነገር መሰለ፣ አሁን ሰው እንደ ባህሪው ነው የሚኖረው። እኔ ጋር አጥቶ ነው ሌላ ሴት ጋር የሄደው፣ ገብቶሃል አይደለ? ስለዚህ አንድ በሱ ማመን እችላለሁ። ሌላኛው ደግሞ ችግር ያለበት ሰው አለ፣ ከአንድ ሰው ጋር መሆን የማይችል ሰው አለ። በተፈጥሮ በቃ ይሄ ትንሽ በጣም ብዙ ዋጋ ከፍሎ ምናምን እጅ ካስገባ በኋላ በቃ አሁንማ እጄ አስገብቻለሁ ማለት no፣ ይሄ ፈልገውት ምናምን የሚመጣ አይመስለኝም እሱ ነገር።
ክቡራን ተመልካቾቻችን እንግዲህ ሄሉ ያለችውን ሰምታችኋል። ሄሉ እጅግ በጣም የተደበቀ ሚስጥር ነው ያፈነዳችው። እኔ እንደዚህ ማርኬን አልጠብቀውም ነበር፣ በዚህ ደረጃ አልጠብቀውም ነበር። ለማንኛውም ስለ ማርኬ ወደ በኋላ አወራለሁ። አሁን ደግሞ በጣም ደስ የሚል ዜና ከሩታ ካብርሽ ሚስት አሸንፌ እንግዲህ እንደዛ ልበል እንጂ ከሩታ ደግሞ የምንሰማው ትልቅ ደስታ አለ። እሱን ሰምተን እንመለስ።
እርግጠኝነት ደስ የሚላት ይመስለኛል። Hello ማ፣ እንዴት ነሽ?
አለን እናቴ፣ ደህና ነሽ?
አለሁልሽ እናትዬ፣ ደህና ነሽልኝ? እኔ እናት
እግዚአብሔር ይመስገን ሰላም ነኝ።
አለን አለን። ማማ ዛሬ surprise አለሽ።
ምንድን ነው?
ትልቅ surprise፣ ትልቅዬ።
ምንድን ነው እሱ ብዬ?
ወደ አሜሪካ ልሄድ ነው ማማ።
ኧረ አንቺ ነግሬሻለሁ፣ አትቀልጂ። እኔ ደክሜያለሁ፣ ነግሬያለሁ። እኔ ብዙ የለኝ፣ ሳታይኝ እንዳትሄጂ።
ማማ እሺ ግን ይኸውልሽ እኔ ብቻዬን አይደለም፣ እኔና አብርሽ ነው የምንሄደው። አንድ ሳምንት ነው ያለን። ከአንድ ሳምንት በኋላ ወደ አሜሪካ።
እግዚአብሔር ይመስገን።
ደስ ይላል በጣም። እንግዲህ አብርሽ አሸንፏል ማለት ነው። እንግዲህ ሩታም እናቷን surprise አድርጋለች። እስካሁን እናቷንም ቤተሰቦቿን እንዳለ አታወራም ነበር። ያው የአብርሽ ፍቅር ይበልጥብኛል ብላ ከሱ ጋር ነበር ኮብልላ ነበር። ቤተሰብም በጣም ተቀይሟት ነበር፣ አታወራም ነበር። ሰሞኑን ግን እንግዲህ ራሳቸው ቤተሰብ ባካችሁ፣ ኧረ እባክሽ በእኛ አርገሽ ሂጂ ብለዋት ያው ስልክ አባቷንም እናቷንም እያወራች ነው። ሽምግልናም ሊላክ ነው። ደስ የሚል ነገር አለው ተብሏል። እስኪ ሜሉ ደግሞ በዚህ ጉዳይ ትንሽ ሀሳቧን ትስጥ። ሜሉ እንዴት ነው ያ ሁሉ የለፋሽበት፣ የታገልሽበት፣ የተሰደብሽበት ያ ነገር ሁሉ እንዴት አየሽው? ሰሞኑን እርግጠኛ ነኝ ደስ ያለሽ ትመስያለሽ። እንዴት ነው? እስኪ ትንሽ ነገር ባያቸውና ለቤተሰቦቼ ከዛ እያንዳንዱ እያንዳንዱ ስለ ማርኬም ስለ ሩታም ሁሉን ነገር ብትንትን አድርጌ ደግሞ ራሴ አብራራላችኋለሁ ማለት ነው። ሜሉ አሁን ግቢ፣ ሜላት አሁን ግቢ።
ጥሪ ያለውም እኔም እህት ወንድሞቼም ብዙ ነገር አድርገናል፣ ብዙ ነገር ደግሞ ተብለናልም። ዛሬ ግን የልፋታችንን ውጤት የድካማችንን ፍሬ ስላየነው እግዚአብሔር ይመስገን በጣም ደስ ብሎናል። እሱ ምንድን ነው? እስከ ዛሬ እህታችን ከቤተሰብ ጋር ምንም አይነት communicate እንደማታረግ ነግሬያችሁ ነበረ። ስልክም አትደውልም አታወራምም ነበር። ሰሞኑን ግን
ውድ ቤተሰቦቼ እንግዲህ እግዚአብሔር ይመስገን በጣም ተደስተናል እያለች ነው። እኛም ደስ ይለናል በእውነት። እኔ ከምር ስነግራችሁ ትንሽ ከፍቶኝ ነበር። እኔ እንኳን አፍቅሬ ባጣት ቢያንስ በማዕረግ በወግ ቢሆን ጥሩ ነው ብዬ የእነሱን ፍቅር እመኝ ነበረ። ጥሩ ነው እንግዲህ ቤተሰብም ያው እሺ ብለዋል። ስለ ሩታና ስለ አብርሽ እንግዲህ ጥሩ ነገር አለ ብዬ አስባለሁ። ቤተሰብ comment ኣችሁን አስቀምጡ። ገምታችሁ ነበር ወይ እንደዚህ ይሆናል ብላችሁ? ብቻ ደስ ይላል። አሁን በሰርግ እልል ብለው ሊድሯት ነው ለአብርሽ። እኔም አልቅሼ ነው የቀረሁት። ወየው ወየው ብዬ ቀርቻለሁ። ቤተሰብ እንግዲህ ደስ ይበላችሁ። እኔ እንዳላገኛት የጣራችሁ ሁሉ ደስ ይበላችሁ። ምንም ማድረግ አልችልም። ደስ ይበላችሁ፣ ይመቻችሁ። እስኪ እና ቤተሰብ አሁን በቀጥታ የምገባው እጅግ በጣም የገረመኝ ጉዳይ ማርኬን በዚህ ደረጃ አልጠብቀውም። እንግዲህ እንደሰማችኋት ሄለን በእንዳልክ ዩቲዩብ እንግዳ ሆና ቀርባ ሁሉን ነገር ተናግራለች። ያልተነገረ ነገር፣ ያልተወራ ነገር አውርታለች። እና እንግዲህ በዚህ ወሬ የተረዳሁት ምንድን ነው፣ ማርኬ ከሷ በላይ ሌላ cheat አድርጓል ማለት ነው። ሌላ ሴት ይዟል ማለት ነው። እችን የመሰለች ሞዴል የሆነች ሴት ትተህ ሌላ የያዝክ አንተ ማርኬ ዛሬ አጥቤ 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 ያሰጥሃለሁ የፈለገ ይሁን። አያችሁ፣ ከእኔ የሆነ ነገር አጥቶ ነው ወደ ላይ ሄደው። የመጨረሻ እንግዲህ እኔ ከእኔ ሌላ አጥቶ ከሄደ እፈተዋለሁ፣ ፈታሁት አለች። አያችኋት አይደል? ስለዚህ ማርኬ አንተ ልበለው ልበለው ጎበዝ ልበለው ልበለው አንልክስክስ አንልክስክስ አንተ። ኧረ ቤተሰብ ሰላም አላልኩም አይደል? ሰላም ውድ የኤፍሾ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ ደህና ነኝ። እንግዲህ ጠፋ እያልኩ እየመጣሁ ነው። ያው ያ ደግሞ እንግዲህ እናንተ like ካላረገኝ ስለምትሉ ነው ምጣፋው። እስኪ ይሄን 1000 like አስገቡት። እስኪ 1000 like በእናታችሁ 1000 like አስገቡት። እስኪ ሞክሩ። እስቲ share አድርጉት በተለያየ መንገድ። ለማንኛውም እንግዲህ የሄሉና የማርኬ መለያየት ምክንያቱ እሱ ሌላ ሴት cheat አደረገ። አንዳንዴ ዚና እንትን ዚና አልኩኝ፣ ወይኔ ዝና። አንዳንዴ ዝና ስናገኝ እኛ ወንዶች ሴቶችም ቢሆኑ ቶሎ ብለን ወደ ብልግናው ነው የምንሄደው፣ እንባልጋለን። እና ዝና ስለመጣ አደንቅሃለሁ ስላለችህ አደንቅሃለሁ ያለችህን ቆንጆ ሴት ሁሉ ቀምሰህ ልትጨርስ አስበህ ነው ማርኬ። ይሄው እችን የመሰለች ምርጥ ፍቅረኛህን አጣሃት አጣሃት። እሷ ደግሞ አላወካትም። አየሃት፣ ዳግም ስህተት እስክትሳሳት ማጠብቅህ ባንዴ እንደሚቆረጥም እንደሚበላ እንደተንቀሳቀሰ ጥርስ ቡግ አርጋ ጣለች። አየኸው ማርኬ፣ ይኸውላችሁ በዚህ ቪዲዮ የምትማሩ ብዙ ልክስክስ ወንዶች አላችሁ፣ ሴቶችም አላችሁ። ከሚስታችሁ በላይ አትልከስከሱ፣ ከፍቅረኛችሁ በላይ አትልከስከሱ። እዛም ያለው ያው ነው፣ እዛም ያለው ያው ነው። አጣፍጣችሁ በሉት፣ በቃ አጣፍጣችሁ በሉት። እዛው ላይ ያላችሁን አጣፍጣችሁ በሉት እንጂ ሌላ ቦታ መሄድ መልከስከስ። አንዳንዴ እንደ ሄሉ አይነት ቆራጥ ሴት ሲገኝ ይሄው ምንጥቅ አርጋ እንደሚነዘንዝ ጥርስ ምንጥቅ አርጋ ጣለችው። አያችሁ። ስለዚህ ምንድን ነው እዚህ ቪዲዮ የምትማሩ ለከስካሳ ወንዶች፣ ለከስካሳ ከትዳራችሁ በላይ የምትሄዱ፣ ከትዳራችሁ ከፍቅረኛችሁ በላይ የምትሄዱ ወንዶች እና ሴቶች ተማሩ። የመጨረሻ አናጣትም ያላችኋትን ሚስታችሁን ታጣላችሁ። የመጨረሻ አናጣትም ያላችሁትን ፍቅረኛችሁን ታጧታላችሁ። ስታለቅሱ ትኖራላችሁ። ስለዚህ ተማሩ። በዚህ ነው ማርኬ እንግዲህ ዝናለኝ የሚያደንቀኝ ሴት ሞልቷል ብሎ ከሷ በላይ ሄደ፣ ተገኘ፣ እጅ ተፈንጅ ያዘችው። በቃ ከዚህ በኋላ አብረን ልንኳኳን አንችልም አለችው። መንጥቃ ጣለችው። እሷ ብታፈቅረውም ግን ከእሷ በላይ ከሄደ እኩል ስሜት እንደሌለን ነው የተረዳሁት ነው ያለችው። ስለዚህ ቤተሰብ ማርኬንም በ comment ኣችሁ መከሉት፣ ሄሉን ግን ጀግና በሏት፣ ጀግና በሏት። እኔ ጀግና ነው ምላት። አሁን በቃ ስህተት ሁሉ ስለገባኝ ጀግና የኔ ጀግና ብያታለሁ። ሌላው ስለ ሩታ ጉዳይ ደስ ብሎኛል። በቃ እኔ ምንም አልላችሁም። ሩታና አብርሽ ሊዳሩ ነው፣ ደስ ብሎኛል። እስኪ ደስታችሁን በ comment አስቀምጡ። ደስ ብሎኛል። በማዕረግ መጋባቷ ደስ ብሎኛል። እሷም እናቷን የኔ ፍቅር እናት እያለች ነው። አሁን በደንብ አብርሽም ሊያገባት ሽምግልና ሊሰድ ሁሉም ነገር ተጠናቋል እና ደስ ይላል። ውድ ቤተሰቦቼ like ካላረጋችሁ like አድርጉ፣ subscribe አላረጋችሁ subscribe አድርጉ። ወዳችኋለሁ፣ አከብራችኋለሁ። እመልሳለሁ በሌላ ቪዲዮ። መልካም ጊዜ ይሁንላችሁ። Bye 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 bye።